ሎተሪው እንደወጣልሽ ስታቂ የነበረችው moment የት ሆነሽ ነው የሰማሽው?
ስቴዲየም ጋር ላሊበላ ሬስቶራንት አለ አይደል? እሱ ጋር ጠዋት ምስጋናው ታደሰ የሚባል የስፖርት ጋዜጠኛ አለ። እሱን ቀጥሬው ነበር መሰረት ደፋርን interview ልናረግ። ምን ነበር መሰለ፣ የዛን ጊዜ ሬዲዮ ፕሮግራም ነበረኝ። እሱ ፕሮግራም ላይ መሲ successful ሴት ነበረች እና ምሳሌ ነበረች። እሷን interview ለማድረግ ፈልጌ እኔ ያገናኝሻለሁ አለኝ። እሷን ልንጠብቅ ቀድሜውን ሄድኩት። እሱን እየጠበቅኩ ያስፈራል በጠዋት መቆም ብቻህን መንገድ ላይ። ከዛ አንድ ሰውዬ ጫማቸውን ያስጠርጋሉ። ሎተሪ አዟሪ አጠገባቸው አለ። ሎተሪውን ከገዛሁት እረስቸዋለሁ። እንደ ትላንት አይቼው ነበር ቦርሳዬ ውስጥ። ሰውየው ሲያገላብጡ አየሁና እሳቸውን መጠጋት ፈልጌ ነው ብቻዬን መቆም ፈርቼ። የሚሊኒየም ሎተሪ ማውጫ አለ አልኩት። ቆይቷል ከወጣልኝ ማለት ያልፋል ቀኑ ለካ 6 ወር ሲደርስ አንድ ወር ሲቀረው መሰለኝ ያየሁት። እዛ አዋል ቆይቷል ከወጣ እስኪ ያሳየኝ አልኩት። ሰጠኝ። እንዴት እንደሚወጣ አላቅም ለካ። እንዴት ነው የሚወጣው? ምን ማለት ነው አልኩት። ስላለፈ እሱ ጉዳዩ አልነበረም። አየና ውይ ምንድን ነው የምትይኝ? ምንድን ነው የምታረጊኝ? ወጣልሽ እኮ ወጣልሽ። አልገባኝም፣ እውነት አልገባኝም። አንዳንድ ነገር እስኪገባኝ late ነኝ ብያለሁ። ወጣልሽ እኮ ምንድን ነው የምትይኝ ሲል ልጁ መጣ፣ ጋዜጠኛው ምስጋናው መጣና ልጁን ታደክሚዋለሽ አይደል ለማትገዢው ሎተሪ አለኝ። ኧረ ወጣላት አለ። ሰውየው ትልቅ ሰው ናቸው። የኔ እናት ሰው ይሰበስብብሻል፣ የሆነ ነገር ስጪውና ሂዱ ከዚህ ጋር አሉ። ምስጋናውን ያናገረው እኔም አላናገርኩትም።
ሎተሪዋን ግን ማን ያዛት?
መጀመሪያ እሱ ነበር የያዘ።
እሺ፣ ወጣልሽ ብሎ ሰጠሽ?
አዎ። እዛ ምን እንደማረገው አልኩት ራሱን። ብሔራዊ ሎተሪ ሂጂ አለኝ። የት ነው ብሔራዊ ሎተሪ? አውቀዋለሁ እኮ የሰባራ ባቡር ልጅ ነው።
ጠፋብሽ።
የት ነው ብሔራዊ ሎተሪ አልኩት። ጣይቱ ሆቴል አጠገብ አልነበር? ረሳሁት።
ስንት ብር እንደሆነ ነግሮሻል ልጁ እዛ አዟሪ?
አዎ ነግሮኛል። ምን ታደርጊዋል? እና የመሰ ማለት አንድ ትኬት ነው የኔ፣ እሱ የአራቱንም ትኬት ነው የሰማው ምስጋናው። እኔ በደንብ አልሰማውም። ምስጋናው ሰማና 2 ሚሊዮን ነው፣ ምን ታደርጊበታለሽ?
500,000 ብር ነው።
500,000 ብር ነው።
ሙሉ ቢሆን 2 ሚሊዮን ይደርስሽ ነበር።
ሙሉ ቢሆን 2 ሚሊዮን ነበር የሚሆነው። ምን የሆነ ነገር አታደርጊበት?
አንቺ አልፈነጠዝሽም?
እኔ እንጃ
አላልሽም?
ይኸውልህ ቶሎ አይገባኝም፣ አልገባኝም። መደሰቴ ምናምን ቶሎ react አላረግም። ተፈጥሮ እንደሱ ነው። የሆነ የሆነ ነገር ሳይ ዋይ ምናምን እምል አይደለሁም። እየሄድን ይጠይቀኛል። እኔ እንጃ የሌለኝ ቤት ነው፣ ምናልባት ቤት እገዛበታለሁ አልኩት። ወዲያው ተናገረልኛ ተናገረልኝ ለሚዲያ ሰዎች። ለካ እሱ ጋዜጠኛ ነው፣ ስራውን እየሰራ ነው።
እሺ፣ celebrity ሆነሽ ሎተሪ ደርሶሽ ለሱ ቅመም ዜና።
ከዛ ቀጥታ ሄድኩ፣ ስቴዲየም ገባው። መሰረትን አላገኘናትም።
ማለት ሎተሪውን ይዘሽ ወደ interview ሄድሽ?
ወደ ስራዬ ልሂድ እንጂ።
እንዴት ብሔራዊ ሎተሪ እየሮጥሽ አትሄጂም እንዴ?
አልሄድማ፣ እኔ ነኝ እንደሱ።
ወይ ግሩም!
ስቴዲየም ገባን። ሰውየው መሰረት የለችም አሉን። ለሌላ ቀን ቀጠሩ። ሄድን። ከዛ ሄድንና እናገርናቸው። ከዛ አለኝ አንቺንም አግኝቼ ሌላ ቀን ድግስ ደግሼ እጠራሻለሁ ብሎ ሂጂ አለኝ ወደ ቤትሽ።
ማ?
ብሔራዊ ሎተሪ ኃላፊው። አልሰጥሽም፣ አንቺንማ በ ceremony ነው የምሰጥሽ። እሺ አልኩና ወደ ቤት ሄድኩ። ሌላ ቀን ስንሄድ ከጸደኒያ ጋር ሄድኩኝ። ከዛ ሲያዩኝ አልስቅም፣ ሲያዩኝ አልስቅም፣ የሆነ ምንም አይነት reaction የለኝም። ከጸዲ ጋር የምናወራውና የምንሳሳቀውን እሱን ልቅም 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 አረገና እሱን ወሰደው፣ ጎበዝ ካሜራማን ስለነበረ እንጂ የሆነ እንደሱ ፍንጥስ ነገር አላልኩ፣ ስላልገባኝ ይሆናል።
እሺ፣ ከዛ ገንዘቡ ደረሰሽ?
ከዛ ገንዘቡ ደረሰኝ።
ግን ታክሲ ይቆረጣል አይደል?
ብዙ አልነበረም። የሚሊኒየም ልዩ ሎተሪ ስለነበር ምናልባት 25 ሺህ ብር ምናምን የቆረጡብኝ።
ከዛ ቀጥታ ቤት ላይ ዋለ። የተባረከ ገንዘብ ነው ማለት ነው።
ሎተሪ የሚሸጡት ሰውዬ መርቀውኝ ነው።
እንዴት?
ካፌ ውስጥ ስገዛው ሎተሪ ሻጭ ሲገባው ሂዱ ውጡ ውጡ ይባላሉ። ውጡ ውጡ ነገር ሲሏቸው አባባ እኔ እገዛዎታለሁ አልኳቸው። ጓደኛዬ ምን አለኝ ያሾፋል። እሽ አይደርስሽም አለኝ። የእሳቸው ምርቃት ይደርሰኛል። ድሮ ሰው ሎተሪ ይደርሰኛል ብሎ ነው የሚቆርጠው አይመስለኝም። የእሳቸው ምርቃት ነው የደረሰኝ። ትልቅ ሰው ናቸው፣ አባት ናቸው። አባት ሲመርቅ ይደርሳል። አሁን የእኔ ምርቃት ይደርሳል። አንተ ቅድም ያረከውን አይተሃል።
አሜን አሜን።